ግን እሄዳለሁ። ሰው ይህን ነበር የፈለግኩ አይደለ? ዛሬ እሄዳለሁ። እስካገኘ ትናፍቀኛለህ።
እውነት እስከምታገኘው ድረስ ይናፍቅሻል። ወገን ማን ነው ልክ እንደሆነ የደነገጠው ማለት ነው። ኧረ እኔም ብቻ ሳይሆን እኮ አብርሃም ደንግጦ እኮ አቀርቅሮ ቀረ። ኧረ ይቺስ ወስላታ ወስላትነቷ እኮ ብዞባታል። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬው ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የወስላታዋ የጽጌና እንዲሁም ደግሞ የአብርሽ አዎ የሩታዬ መከታ አብርሽን ነው ማለት ነው። እናንተ እስከማገኝ ድረስ ትናፍቀኛለህ ብላ አላለችው። ኧረ የመሳም መንፈስ የተወጋ ይሁን። ኧረ ጽግዬ ተይ ብሶብሻል። አንቺ ያገኘሽው እኮ ማለት እኮ እንደው ከንፈርሽ ጨርሽ እኮ አንቺ ወስላታ ማለት ነው። እኔ እኮ በጣም የገረመኝ ነገር አንድ ነገር ነበረ ትላንትና ማለት ነው። መብላቷን ሳታቅ እጇን ታጠበች አለ እኮ የሀገሬ ሰው ማለት ነው። ገና ጥምቀት ቡታጀራ መዋሏና ያለ መዋሏ ሳታቅ ማለት ነው። ፀጉሬን ተሰርቻለሁ አለች። ይሁን ግድ የለ ከጓደኞቼ ጋር ተነጋግረን አንድ አይነት ስሪት ነው የተሰራ ነው ምናምን አለች ማለት ነው። ከዛ በኋላ አዲስ አበባ ላይ ለጥምቀት ለበዓል የሀገር ልብስ አሰርቼ ነበር። ነገር ግን ወደ አዲስ አበባ ስለማልሄድ በቃ እዚህ ገዝቻለሁ አለችው ማለት ነው። ጉድ እኮ ነው። ገና ያለ መዋሏን እንኳ ሳታውቅ እኮ ነው። ከዛ በኋላ ለምን ትወያለሽ እዚህ አዲስ አበባ ሂጂ ሲላት ምን እንዳለችው ሰምታችኋል? አይ እዚህ ነው እንትን በዓሉን የምውለው ምክንያቱም እልክ ተያይዣለሁ አላለችም። ይቺ ዘረጦና ይቺ ዘረጦ ዝራጥት ማለት ነው። ከማን ጋር ነው ልክ የተያያዘችው ወገን? ከሩታዬ ነው ልክ የተያያዘችው ወይስ ከማን ነው? እርግጠኛ ነኝ ከሩታዬ ጋር ነው ልክ የተያያዘችው ማለት ነው። ምክንያቱም ሰሞኑ ስለተናገረች ሩታ ማለት ነው። እኔ እሷን ለመርዳት ስፈልግ ጭራሽ እንደ ሞኝ ቆጠረችኝና ከባሌ ጋር እሸሼ ገዳሚ ማለት ጀመረች። ተከትለውም እስከ ቡታጀራ ድረስ ሄደች ብላ ስለተናገረች እንግዲህ ከሩታዬ ከስማርቷ ከልዕልቷ ከእሷ ጋር እልክ ተያይዛ ነው እንግዲህ ቡታጀራ ላይ ጥምቀት ለመዋል የፈለገችው እንጂ እውነት ጥምቀትን ቡታጀራ ለማክበር ፈልግ አይደለም። እች ወስላታ ማለት ነው። እኔ እኮ ያ ሁሉም ነገር ይቅር፣ ደግሞ እኮ ቡታጀራ ላይ አለች ቡታጀራ ላይ የትዳር አጋር ይዤ ነው ወደ አዲስ አበባ የምሄደው፣ ሎሚ ስትወረውርብኝ እዚህ ደረቴ ላይ ምታኛል አለችው። ከዛ አብርሽ ወይ ፍንክች በቃ ምንም አይነት ሳቅ አልሳቅም ማለት ነው። ንግግሯ አላዝናናውም። ምን ብትለው ጥሩ ነው እንዴ? እኔ እኮ እንድትስቅ ነው እማወራው፣ አትስቅም ማለት ምን ይሳቅ ልጁ አሳቀሽው ልጁ አሳቀቅሽው እኮ እናቴ፣ ማስትሽ የመሰለ ልጥፍ ብለሽበት እንዴ! እንዴት ይሳቅ? ምኑ ነው የሚያስቀው ማለት ነው። ተሳቀቀ እኮ ልጁ። ሚስቱ አዲስ አበባ ላይ አስቀምጦ ሽማግሌ ልኮ ያገባትን ሚስቱ አዲስ አበባ አስቀምጦ አንቺ ከእሱ ጋር ሸሼ ገዳሜ ስትይ አይደለም ደረቴ ላይ ምታተይና ሌላስ ኮሜዲ የሆነ አነጋገር ብታመጪ አብርሃም ሊያስቀው ነው። ለትላንትና ብቻ እንኳ ፍልፍሉ ብትሆኝ ራሱ አይስቅም አብርሃም፣ ምክንያቱም ተሳቆብሻል ባንቺ። እንደውም እኮ ኧረ ሴቶች ሲባሉ ምን አይነት ናቸውም ሳይል አይቀርም በውስጡ ማለት ነው። እንደው አፍኖት ነው እንጂ አውጥቶ አልተናገረም እንጂ እንዳንቺ ደፋር ሴት አይቼ አላቅም፣ አይቼ አላቅም። ደግሞ የድፍረቷ የእናንተ መጣላትና የእናንተ መለያየት መንስኤ እኔ ከሆንኩኝ sorry፣ አረ እዛው ይሰርስርሽና sorry ትላለች። ምን አለበት እንደው በእኛ ቃል ይቅርታ እኔ እኮ የእናንተ የመጣላትና የእናንተ የመለያየት መንስኤ እኔ ነኝ። እኔ ልሞትላችሁ። እንዲሁ ይቅርታ አብርሃምዬ፣ እንዲሁም ደግሞ የአብርሃምና የሩታ audience ኦች በጣም ይቅርታ። ሩታዬ ባልሽንም ይዤ እሸሼ ገዳሜ ስላልኩ ሩታዬንም አንቺም ይቅርታ ማለት ሲገባኝ እኔ እናንተን የማለያየት መንስኤ ከሆንኩኝ sorry አላለችም አንዳች ነገር። እንደው ጭንቅላትሽ ይሰርስርሽ። እኔ ምንም አይደለም። እኔ ልሙትልሽ። አንቺስ ዘረጥ የሆንሽ ሴትዮ ማለት ነው። ኧረ እሰይ እንኳንም ሄድሽ። እኛማ እኮ ተሳቀን ነበር። ወንድሞቻችን ቡታጀራ፣ ባህሎቻችን ቡታጀራ እንደው አግኝተሽ ደግሞ አንዷ ኧረ አሳቀቀችኝ የፀጉሬ ስሪት እንደው ልንገራት። ይሄኔ ወንድ ይሆናል እንደዛ ሲያይሽ የነበረ ማለት ነው። እንደው ስትወራቀጭበት ምናምን ምናምን ይሄኔ አፍጥጦ እያየሽ በሴት ቀይረሽ ነው። እኛ ሳላየንሽም ካሜራማኑ ለምን አለያዘልንም እሱ ቦታ ማለት ነው። ለማንኛውም ግልግል እንኳንም ወደ አዲስ አበባ ሄድሽ፣ ተገላገለ። አሁን ሰላም ፈጥሮ አብርሃም እርግጠኛ ነኝ ነገ የጥምቀት በዓል ልክ እንደ ዛሬ ዓመት ፏ ብሎ እንደሚመጣ ምንም ጥርጥር የለውም ማለት ነው። ያው እንደተናገረው ሩታዬን ይቅርታ ጠይቄያታለሁ፣ ይቅርታዬም ተቀብላለች። ነገር ግን ፈርቶብኛል ብሏል ማለት ነው። አብርሽ የጥፋተኝነት ስሜት ተሰምቶ ሩታን ይቅርታ ከጠየካት ምንም ጥርጥር የለውም ሩታዬ ይቅር ትልሃለች ማለት ነው። ምክንያቱም በጣም የምትወድህ በጣም የምታፈቅርህ ባሏ ስለሆንክ ማለት ነው። አዎ ሩታ ማለት ለአብርሽ እጅግ በጣም ብዙ ዋጋ የከፈለችለት ባሏ ነው። እንዲህ በቀላሉ እንዲህ ትውት የምታደርገው አይደለም። ገባችሁ አይደለም? እናንተ ዘረጦች በመካከላቸው ገብታችሁ ለመለያየት የምትሞክሩ እንግዲህ አሁን አርፋችሁ ትቀመጣላችሁ ማለት ነው። ጽግዬ ጀግና፣ ጽግዬ ጀግና ስትሉ የነበራችሁ ደህና ናችሁ? ጽጌ ምኗ ነው ጀግና ማለት ነው? ምኑ ነው የቱ ጋ ነው ጀግንነቱ ማለት ነው? ከባለትዳር ወንድ ጋር እንደዚህ እሸሺ ገዳሚ ስላለ ጽግዬ የኔ smart አይዞ አታልቅሽ ያስለቀሳት እንደው እልኩ ነው ያሰበችውን ስላልተሳካላት ማለት ነው። እናንተ ነፈዞች ማለት ነው። ያሰበችውን ስላልተሳካላት ነው እንጂ ያለቀሰችው እውነት ከቡታጅራ መውጣቱ አይደለም ያስለቀሳት ማለት ነው። ቡታጀራ ላይ ዘና ፈታ ብትል እኛ ምንም ችግር የለብንም ማለት ነው። አሁንም ዘና ፈታ ማለት ትችላለች። የቡታጅራ ሕዝብ እንግዳ ተቀባይ ነው። ከፈለገችው YouTuber አብራ መዝናናት ትችል ነበር ማለት ነው። ነገር ግን እሷ ትኩረቷን ያደረገችው አብርሃም ላይ ነው። ለምን አብርሃም ላይ ትኩረት እንዳደረገች ደግሞ ሁላችሁም የምታውቁ ይሆናል፣ የምታውቁት ነገር ነው። ስለዚህ ሁለቱን ለመበጥበጥ ነበረ ስላለቀሰች ብዙዎች እኔም ተሰምቶኝ ነበር። በኋላ ግን ሳስበው እልክ ነው ያስለቀሳት። በቃ ሴራዋ ስላልተሳካላት ማለት ነው። ከሽፎባቸዋል። ልናከሽፍባቸው የቻልነው ደግሞ እኛ ትናንሽና ጥቃቅን YouTuber ኦች ለራሳችን እኮ ጭብጨባ ያስፈልገናል። እኛ ነን ያወገዝናት ማለት ነው። አይሆንም እንደዚህ አይነት ወስላታ ስራ እንድትሰሩ አንፈልግም ስላለን እንግዲህ አብርሽ የእኛ ቃልን ሰምቶ ነው አይሆንም ያላት ማለት ነው። በቃ እኔና አንቺ መለያየት አለብን፣ አንቺም ወደ አዲስ አበባ መመለስ አለብሽ፣ እኔም ሚስቴን ወደ ቤት ማስገባት ያለብን ያለው የ commentator ኦች እና የእኛ የጥቃቅን YouTuber ኦች ቃል ሰምቶ ነው ማለት ነው። አብርሽ እንዶ በቪዲዮ ቢሆን ይኸው እንደ ወታደሮች ነበረ እንደ እጅን ከፍ ያደረኩልህ ማለት ነው። እና በጣም እናመሰግናለን አንቺ ዘረጦ ጽጌ ማለት ነው። ለማንኛውም አልቅሽም ተንፈራፈሪ እኛ አይመለከተንም። ምክንያቱም ያለቀሽው አንቺ ከአብርሽ ጋር ስለተለያየሽ ሳይሆን ሴራሽን ስላልተሳካልሽ ስላከሸፍንብሽ ነው ማለት ነው። እኔን ማንነቴን አታውቁም። በብዙ ነገር እንድታውቁ ገልጬላችሁ ነበር። አዎ የገለጽሽልን ከእሱ ጋር ምንም አይነት case እንደሌለሽ አብረን እንደር አልጋ ላይ ብለሽ room ላይ prank ስላደረግሽው ማንነትሽ ልታሳውቂን ነበረ። በእሱ ማንነትሽ እንደውም እኛ በጣም ነው የጠላንሽ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ bye።